አብዛኛው ሰው በችግር ውስጥ የሚኖረው ለምንድን ነው? ስራ እየሰራ ስላልሆነ ካልን እየተሳሳትን ነው። ምክንያቱም አብዛኛው ሰው ይለፋል፣ የመስራት ችግር የለበትም። ታዲያ ለምንድን ነው ገንዘቡን ሊያገኙት ያልቻሉት? የመቆጠብ ችግር ነው ወይንም ደግሞ እያባከኑት ነው ከተባለ እንዲባክን እንኳን የሚያበቃ አይነት ገንዘብ እያገኙ አይደለም። ጥቂቶቹ እላይ ያሉት ሀብታሞች የሚያውቁት፣ በድህነት ህይወት ውስጥ እየኖሩ ያሉ ሰዎች ደግሞ የማያውቁት ነገር ምንድን ነው? በእርግጠኝነት መናገር የምንችለው ነገር አንድ አይነት ቀመር አይደለም። ሀብታሞቹ የሚሄዱበት መንገድ ሌላ ነው፣ ድህነት ውስጥም ያሉት እንደዛው። የሰው ልጅ በጣም ስሜታዊ ከሚሆንባቸው ነገር ውስጥ አንደኛው ገንዘብ ነው። ለዚህ ነው ብዙ ጊዜ አደገኛ የሚባሉ ስህተቶችን የምንሰራው። ነገር ግን ስለ ገንዘብ ካወራን አይቀር መጀመሪያ ስለ ገንዘብ ያመጣነውን አመለካከት እንዴት እንዳመጣን እንመልከት። መቼስ ከህፃንነታችን ጀምሮ ስለ ገንዘብ የተነገሩን ነገሮች አሉ። እነዛን ነገሮች እየሰማን እያመንን ነው እዚህ ደረጃ ላይ የደረስነው። ስለዚህ ሁሉም ነገር የጀመረው ከዛ ነው ማለት ነው። ታዲያ የትኛውን እውነታ ነው የተቀበላችሁት? አይምሯችሁ ውስጥ እየተጫወተ ያለው ሲዲ ምን አይነት ሲዲ ነው? ገንዘብ የሚሰራለት ነገር ነው ብላችሁ ታምናላችሁ ወይስ የሚገኝ ነገር ነው? አሊያም ደግሞ ውርስ ነው ብላችሁም ልታምኑ ትችላላችሁ። ታዲያ እምነታችሁ የቱ ጋር ነው ያለው? ገንዘብ የክፋት ሁሉ መነሻ ነው ትላላችሁ እንዴ? በቂ የምትሉትንስ ገንዘብ አግኝታችኋል? ከዚህ በላይ አልፈልግም የምትሉበት ደረጃ ላይ ናችሁ? ወይንስ ደግሞ በጣም እያማራችሁ ግን መያዝ ያልቻላችሁት ነገር ነው? እንደ አብዛኛው ሰው ከሆናችሁ ገንዘብን እያሳደዳችሁ ነው የሚሆነው። ታዲያ ለዚህ ሁሉ ነገር ተጠያቂው ማን ነው ካላችሁ ወላጆቻችሁ ወይንም ደግሞ ያደጋችሁበት ቦታ፣ ቦታ ስል አካባቢያችሁንም እያልኩ ነው። ወላጆቻችሁ ገንዘብ ሳይኖራቸው በድህነት ውስጥ አሳድጓችሁ ከሆነ ምናልባት እናንተም ልክ እንደነሱ አይነት እጣ ፈንታ ነው የሚጠብቀኝ እያላችሁ እያመናችሁ ይሆናል። ነገር ግን አንድ መውጫ ብቻ አይደለም ያለው፣ ሌላም ጎን አለው። በጣም ድሃ ከሚባሉ ቤተሰቦች ውስጥ ወጥተው በጣም ሀብታም የሆኑ ግለሰቦች አሉ። ታዲያ እነዚህ ሀብታም የሆኑት ግለሰቦች እንዴት ነው እዛ የደረሱት? ሰርቀው ነው ወይንስ እድለኛ ሆነው ነው? ሁለቱም አይደለም። አይምሯቸው ውስጥ የነበረው ምልከታ ፍጹም ተቃራኒ ነበረ። እነሱ ወላጆቻቸውን አይተው እኔ እታደጋለሁ ነው ያሉት። በሌላ አባባል ታሪክ እቀይራለሁ ነው። በሚያሳዝን ሁኔታ ግን አብዛኛው ሰው እንደዚህ አያስብም። ሀሳቡ ቢኖረው እንኳን እምነቱ አይኖረውም። ስለዚህ ከቤተሰብ ወጣን። ከቤተሰብ ወጥተን ደግሞ ትምህርት ቤት ገባን። ትምህርት ቤት ውስጥ ደግሞ ስለ ገንዘብ ብዙ አይወራም አይደል? ትምህርትም ስለማይሰጥበት ያንን skip ብለን ወይንም ደግሞ ዘለን እናልፋለን። ታዲያ በገንዘብ ዙሪያ ከልጅነታችን ጀምሮ ያመጣነው ነገር አካባቢያችን ላይ ካሉ ሰዎች የተቀበልነውን ነው። ለዚህ ነው አብዛኛው ሰው ከገንዘብ ጋር እየተስማማ ያልሆነው። ገንዘብን ሲያይ መደንገጥ ይጀምራል። ታዲያ ይህንን false belief ወይንም ደግሞ የተሳሳተ እምነት መቀየር አለብን። እንዴትና ከየት ነው የምጀምረው የሚል ጥያቄ መቼስ ይኖራችኋል። መጀመሪያ ማድረግ ያለባችሁ ነገር እንዳልተማረ ሰው መሆን ነው። ይህንን ስላችሁ እስከ ዛሬ ስለ ገንዘብ የተማራችሁትን ነገር እንዳለ አጥፉት። ስለ ገንዘብ ምንም አይነት ነገር ያልተማረ ወይንም ደግሞ ስለ ገንዘብ ምንም የማያውቅ ሰው እንሁን። ስለዚህ unlearning የመጀመሪያው step ነው፣ አለመማር ወይንም ደግሞ የተማርነውን ማጥፋት። ምክንያቱም እምነት ብለን የያዝናቸው የተሳሳቱ ነገሮች እንዳለ እኛን እየወጉን ነው። ፊልሞች ላይ ብዙ ሀብታሞች እንመለከታለን። ጨካኝ ናቸው፣ ይሰርቃሉ፣ ያጭበረብራሉ፣ ክፋት ብቻ ነው የሚሰሩበት፣ እነሱም ክፉ ናቸው። ስለዚህ ክፋትን ከገንዘብ ጋር እናያይዘዋለን ማለት ነው። ልጆች ነን፣ የልጆች አይምሮ ነው ያለን። ስለዚህ እነዚህን ሁለት ነገሮች አያይዘን ማሰብ ስንጀምር የመጀመሪያውን የገንዘብ የተሳሳተ እምነት ይዘን እንመጣለን። ስለ ሀብታሞች ደግሞ የምርም እንመልከት። እዚህ ዓለም ላይ 30 ሚሊዮን ዶላርና ከዛ በላይ ሀብትን ያፈሩ ሰዎች 67% የሚሆኑት በራሳቸው ነው ያመጡት፣ ማለትም ደግሞ self made ናቸው። በጣም የሚያስገርመው ነገር ደግሞ በልጅነት እድሜያቸው ነው ይህንን ሁሉ ነገር እያገኙ ያሉት። ያንን ሀብት ሲያፈሩ ከ30 ዓመት እስከ 50 ዓመት እድሜ ውስጥ ናቸው። ስለዚህ እነሱ የሚያውቁት እኛ የማናውቀው፣ እኛ ልንይዝ ያልቻልነው ነገር ምንድን ነው? ገንዘብን በእነሱ መነጽር እንመልከት፣ እኛም በምንመለከትበት መነጽር እንየው። ብዙዎቻችን ገንዘብ የሚገኘው ከደሞዝ እንደሆነ ነው የምናውቀው። ስለዚህ ትምህርታችንንም ወጥረን የምንማረው የተሻለ ስራ አገኛለሁ በሚል እምነት ውስጥ ነው። ወደ ዩኒቨርሲቲ ወይንም ደግሞ ኮሌጅ ውስጥ ስንገባ ያበላል የተባልነውን ነገር እንማራለን። ስለዚህ ትምህርታችን ሙሉ ለሙሉ ምን ላይ ያጠነጥናል? ደሞዝ ላይ። ደሞዝ ምንድን ነው? ገንዘብ። ታዲያ አሁን ይሄ ምንድን ነው ችግሩ? ተቀጥሬ በጣም ጥሩ ህይወት ልኖር እችላለሁ ልትሉ ትችላላችሁ። ነገር ግን አሁን ብጠይቃችሁ ምን ያህል ገንዘብ ነው የምትፈልጉት? መቼስ ነው የምትፈልጉት ብላችሁ በጣም ብዙ ገንዘብ፣ ያንንም ገንዘብ በተቻለኝ አቅም ቶሎ ማግኘት ነው የምፈልገው ነው የምትሉት። እንደዛ ብላችሁ አስባችሁና አቅዳችሁ እየተንቀሳቀሳችሁ ከሆነ ደሞዛችሁ ምንም አያመጣላችሁ። በደሞዝ ሀብት አይገነባም። እዚህ ዓለም ላይ በጣም ውድ የሚባለው resource ኣችን ወይንም ደግሞ ሀብታችን ጊዜያችን ነው። ስለዚህ ጊዜያችንን ካጣነው ገንዘብ እንኳን ቢኖረን ምንም ጥቅም የለውም። የ75 ዓመት አዛውንት ሆነን 1 ቢሊዮን ዶላር በአካውንታችን ውስጥ ቢቀመጥ ምንም አይነት ለውጥ አያመጣልንም። ለቤተሰቦቻችን ጥሩ ነው፣ ለወራሾቹም እንደዛው። ነገር ግን ያንን ገንዘብ ስናገኝ በጣም አርጅተን ከሆነ ገንዘቡን ምንም ሳናረገው እንሞታለን ማለት ነው። ስለዚህ ከንቱ ድካም ነው። አሁን priority ልታደርጉት የሚገባው ነገር ምንድን ነው? ጊዜ ከገንዘብ ይበልጣል። ስለዚህ ጊዜን መጀመሪያ ታስቀድማላችሁ፣ ከዛ ገንዘብን። ዜና ብናዳምጥ ወይንም ደግሞ social media ላይ ያለውን ነገር ብንመለከት በ27፣ በ28 ወይንም ደግሞ 30ዎቹ ዕድሜ ውስጥ በጣም ብዙ ሀብታሞች እየተፈጠሩ ነው። ይህንን ስላችሁ self made የሆኑ ማለት ነው። ታዲያ እነሱ እንዴት ነው ይህንን ሁሉ ገንዘብ ገና በዚህ እድሜያቸው ሊያገኙ የሚችሉት ብላችሁ እያሰባችሁ ይሆናል። መልሱም ደግሞ አንድ ነው። ገንዘብን የሚመለከቱበት መንገድ ሌላ ነው። እኛ ከተነገረን፣ እኛ ከምናውቀው የተለየ። እነሱ የተረዱትን ከማየታችን በፊት እኛ የምንሳሳተውን እንመልከት። የመጀመሪያው ስህተት ገንዘብን ማሳደድ ነው። ይቺ ዓለም የምትሰራው በአንድ ህግ ነው። ገንዘብ የምታገኙት፣ ገንዘብ የሚከፈላችሁ አላችሁ ተብሎ በሚገመተው value ዋችሁ ወይንም ደግሞ ከዋጋችሁ እኩል ነው። እናንተን የሚመለከቱና የሚገምቷችሁ ሰዎች market ወይንም ደግሞ ገበያ ይባላሉ። ይቺ ዓለም ሙሉ ለሙሉ በ consumer የተሞላች ነች። ሸማቾች ናቸው market ኡ ወይንም ደግሞ ገበያው እነሱ ናቸው። ይህ ማንን ያጠቃልላል? ቤተሰቦቻችሁን፣ እህት ወንድማችሁን፣ የምታውቁትን ጓደኛ፣ የማታውቁትን ዘመድ፣ ሁሉንም። የኳስ ተጫዋቾች ደሞዝ በጣም ብዙ ሚሊዮን ዶላሮች ነው። ለምንድን ነው እንደዚህ የሆነው እያሉ ብዙ ሰዎች ያማራሉ። ነገር ግን ኳስ ተጫዋቾቹ ይህን ያህል ገንዘብ ለመስራት መጀመሪያ ኢንዱስትሪው በራሱ ይህን ያህል ገንዘብ ለመክፈል የሚያበቃ income ወይንም ደግሞ ገቢ ሊኖረው ይገባል። ይህ ማለት ምን ማለት ነው? አብዛኛው ህዝብ እግር ኳስ ጠቃሚ ነው ብሎ ማመን አለበት። ያንን ካመነ በኋላ ኳስ ለማየት ብሎ መክፈል ይጀምራል። የዛኔ የእግር ኳስ ኢንዱስትሪ ወይንም ደግሞ ስፖርቱ እያደገ ይመጣል። ስለዚህ የተጫዋቾችም ደሞዝ ከፍ ይላል። አሁን እየተመለከትን ያለነው እውነታ ተመሳሳይ ነው። እግር ኳስ በጣም ተወዳጅ የሆነ ስፖርት ነው። ብዙዎች ወደ ስቴዲየም እየሄዱ እየከፈሉ ይመለከታሉ። ከዛም አልፎ ደግሞ ትጥቅ ይገዛሉ። ይሄ ሁሉ ገቢው ለማን ነው? ለስፖርት ክለቦቹ ወይንም ደግሞ በአጠቃላይ ለኢንዱስትሪው አይደለ? ስለዚህ ክለቦችም በጣም ምርጥ የሚባሉትን ተጫዋቾች በጣም ብዙ ገንዘብ መክፈል ይጀምራሉ። ምክንያቱም ጨዋታውን ደማቅ የሚያደርጉት እነዛ በጣም ምርጥ የሚባሉ ተጫዋቾች ናቸው። ታዲያ እነሱም በጣም ብዙ ሚሊዮን ዶላር በደሞዝም ከደሞዝ ውጪም ደግሞ እንደ ጥቅማ ጥቅም ወይንም ደግሞ እንደ ቦነስ ብዙ የሚረከቡት ነገር አለ። ስለዚህ እግር ኳስ ተጫዋቾች በጣም ለፍተው ነው ወይንም ደግሞ በጣም ስለሰሩ ነው እንዴ? እንደዛ ቢሆን ብዙ መከፈል የነበረባቸው ብዙ ሰዎች እናውቃለን አይደል? ስለዚህ ገንዘብን ስታስቡ ጠንክሮ በሰራ የሚለውን ነገር እንድታስቡ አልፈልግም። ወይንም ደግሞ ከጊዜያችሁ ጋር አታያይዙት። የጽዳት ሰራተኛ ሆና ሙሉ ህንፃ ስታጸዳ የምትውል አንድ ሴትና አንድ accountant እኩል አይከፈላቸውም። Accountant ኡ ቁጭ ብሎ ሂሳብ ነው የሚሰራው ከኮምፒውተር ጀርባ። ከሁለቱ ሰዎች መካከል በጣም የሚለፋው ማን ነው ካልን ግልጽ ነው፣ የጽዳት ሰራተኛዋ ነች። ነገር ግን የእሷ ዋጋ በህዝቡ ወይንም ደግሞ በ market ኡ ሲታይ እንዴት ነው? ምንም ዋጋ የላትም ወይንም ደግሞ በጣም ትንሽ ነው። ለዚህ ነው አንድ የጽዳት ሰራተኛ ከመስሪያ ቤት መውጣት እፈልጋለሁ ቢል ማንም የሚከራከረው ወይንም ደግሞ የሚለምነው ሰው ማይኖረው። በቀላሉ የሚተካ ሰው ነው። የሚመጣውም ሰው ይህንን ስራ በቀላሉ መስራት ይችላል፣ ወይንም ደግሞ በቀላሉ መማርና መስራት የሚችለው አይነት ስራ ነው። ስለዚህ ገበያውን በአጠቃላይ ለዚህ ሰው፣ ለዚህ የጽዳት ሰራተኛ ዋጋውን የሚመጥን ዝቅ ያለ ክፍያ ይከፍለዋል። ሂሳብ ለመስራት ብዙ ዓመት የተማረው፣ የብዙ ነጋዴዎችን ግብር እየቀነሰ ያለው፣ ሂሳባቸውን እያስተካከለላቸው ያለው፣ ገቢ ወጪውን ሁሉንም ነገር እየተከታተለ የሚፈልጉትን ቁጥር የሚያመጣላቸው ሰው ከጽዳቷ በላይ ወይንም ከጽዳቱ በላይ የበለጠ ይፈለጋል። ገበያውም ወይንም ደግሞ market ኡም የተሻለ ዋጋ አለው ብሎ ያምንበታል። ስለዚህ የተሻለ ይከፈለዋል። እንደዛም ቢሆን ግን ሁለቱም ታሳሪ ናቸው። ጊዜያቸውን ነው ለገንዘብ እየለወጡ ያሉት። የሰው ልጅ የፈለገ ቢሆን በቀን ከ24 ሰዓት በላይ ሊሰራ አይችልም። ስለዚህ መፍትሄው የራሳችንን ዋጋ ከፍ ማድረግ ነው። የዓለማችንን ቁጥር አንድ ሀብታም ብንመለከት ለምሳሌ ኢሎን ማስክ፣ market ኡ እሱ ይህን ያህል worth ያደርጋል ወይንም ኢሎን መስክ ይህን ያህል ይተመናል ብሎ የሰጠው ዋጋ አለ። ለዛም ነው የዓለማችን ቀዳሚው ሀብታም የሆነው። ታዲያ ለምንድን ነው ይሄ ሁሉ ዋጋ የተሰጠው ግን ካልን በጣም ብዙ ሰዎች የሚቸገሩበትን ነገር እየቀረፈ ስለሆነ። አሁን መልሱን ያገኛችሁ መሰለኝ። Problem solving ነው ጨዋታው። ገንዘብ እንዳለ የሚመጣው ከዚች ነጥብ ነው፣ ችግርን በመፍታት። አንድ ችግር እየተፈታ ከሆነ የሚፈታው ነገር ላይ ገንዘብ ይጣላል። ልክ እንደ አባባሉ ነው፣ የሚሊየን ሰዎችን ችግር ከፈታ ሚሊዮነር ትሆናለህ። የብዙ ቢሊዮን ዶላር ችግር ከሆነ ደግሞ ያንን ችግር ከቀረፋችሁ በኋላ ገንዘቡ እንዳለ የእናንተ ነው። አማዞንን እንደ ምሳሌ ልንወስድ እንችላለን። ጄፍ ቤዞስ ምን አይነት ችግር ነው የቀረፈው ካልን የሰው ልጅ የሚፈልገውን ነገር ለመግዛት ከቤቱ መውጣት የለበትም። እዛው ቤት ውስጥ ቁጭ ብሎ የሚፈልገውን ነገር ያዛል። ለ delivery ብዙ ሳምንታቶችን ከሚጠብቅ በ2 ቀን ውስጥ ይመጣለታል። በተጨማሪም ያ customer የሚፈልገውን እቃ በጣም ዝቅ ባለ ዋጋ መግዛት ይችላል። ስለዚህ የሰው ልጅ ከዚህ በላይ ምን ይፈልጋል? የብዙ ቢሊዮን ህዝብን ችግር ነው እያቀለለ ያለው። ስለዚህ ሰውየውም ይሸለማል። በዚህም የተነሳ ጄፍ ቤዞስ አሉ ከሚባሉ ሀብታሞች መደዳ ውስጥ ይገኛል። አብዛኛው ህዝብ ግን እንደሚያደርገው ከሆነ ተቃራኒውን መንገድ እየወሰደ ነው። ችግርን እንደማባረር ገንዘብን እያባረረ ነው። ስለዚህ ገንዘብ የፈለገ ሰው ጋር ነው ሊሮጥ የሚገባው እንጂ ገንዘብ ጋር አይደለም። ችግር ብቻ ግን አይደለም፣ ለችግርም መፍትሄ ያስፈልጋቸዋል። ስለዚህ ከችግሩ ጋር አንድ ላይ መፍትሄውንም አምጡት። ያ መፍትሄ ደግሞ ለስንት ሰው ወይንም ለምን ያህል ሰው ችግርን እንደሚያቀል ተመልከቱ። ለአብዛኛው ህዝብ መፍትሄ ከሆነ ብዙ ብር ይገኝበታል። በዛ solution ወይንም በዛ መፍትሄ ዙሪያ ቢዝነስን ማቋቋም ጀምሩ። ስለዚህ አማራሪ ሰውን መፈለግ ብቻ እኮ ነው የሚያስፈልገው። ወይንም ደግሞ ሰዎች ስለምንድን ነው complain የሚያደርጉት? ችግር መቼስ በየቦታው አለ። አብዛኛው ሰው ተመሳሳይ የሆነ ችግር አለው። ምን አለ ይሄ ነገር ቢኖር ብለውስ የሚያስቡት ነገር አለ? ሰዎችን በጣም እያጨናነቀ ያለውስ ነገር ምንድን ነው? እንደነዚህ አይነት ነገሮችን ማሰብ ትጀምራላችሁ። ከችግሮቻቸው ነው የምትነሱት። ችግር ስላገኛችሁ ገንዘብ አገኛችሁ ማለት ግን አይደለም። መፈታት የሚገባቸው የሚባሉ ችግሮች አሉ፣ የአብዛኛውን ሰው ህይወት እያከበዱ ያሉ ማለት ነው። ያንን ወስዳችሁ መፍትሄ አምጡለት። ከዛ መፍትሄውን ቀይራችሁ ወደ ቢዝነስ። አሁን ስለ ቢዝነስ ከተነሳ አንድ ሰው ተነስቶ ሬስቶራንት ልክፈት ሊል ይችላል። ነገር ግን ያ ሬስቶራንት serve የሚያደርገው ወይንም ደግሞ የሚያገለግለው በጣም ጥቂት ለሆኑ እዛ ሰፈር ለሚኖሩ ሰዎች ነው። Scalable አይደለም። በደንብ ሊሰፋ የሚችል ቢዝነስ የሚፈልግ አንድ ሰው franchise model ን ይወስዳል። እንደ ምሳሌ ማክዶናልድስን ልንወስድ እንችላለን። ከሬስቶራንት ቢዝነስም አልፎ real estate business ይሆናል ማለት ነው። ቢዝነስ የሚመስሉ ደግሞ ስራዎችም አሉ። ለምሳሌ አስጠኚ መሆን ወይንም ደግሞ የጂም አሰልጣኝ መሆን። እነዚህ ሁሉ ቢዝነስ ይመስላሉ። ነገር ግን የሰው ልጅ በጣም ውስን የሆነ ሰዓት ነው ያለው። ጂም ውስጥ የሚሰራ የስፖርት አሰልጣኝ እዛ ጂም ከሚከፈለው ደሞዝ ውጪ በግል ስፖርት እኔን አሰራኝ እያሉ ብዙ የሚከፍሉት ደንበኞች አሉት። እንበልና በሰዓት 10,000 ብር ይከፍሉታል። ያ ሰው በጣም ሙሉ ሰዓቱን አጣቦ ሰራ እንኳን ቢባል በቀን 16 ሰዓት ቢሰራ ነው። ከዛ በላይ መሄድ አይችልም። ስለዚህ በጣም የተገደበ ገንዘብ ነው የሚያገኘው ማለት ነው። ነገር ግን ይህንን scale ላድርገውና በጣም ብዙ ሰዎችን ልርዳ ካለ በግል የሚሰጣቸውን ስልጠናዎች እንዳለ ይወስድና ይቀርጸዋል። ከቀረጸውም በኋላ እንደ ኮርስ ይሸጠዋል። አንዴ በሰራው ስራ ሰዎች እየገዙ ያንን ነገር እየተከታተሉ የአካል ብቃት እንቅስቃሴያቸውን እየሰሩ ያልፋሉ ማለት ነው። ስለዚህ ያ የጂም አሰልጣኝ ሙሉ ቀን ተኝቶ እንኳን ቢውል ኮርሱን እየገዙ የሚሰለጥኑ ሰዎች አሉና ገንዘብ ማግኘቱን ይቀጥላል። ስለዚህ በዚህ system ብቻ ብዙ ሰዎች ጋር መድረስ ይችላል ማለት ነው። እያንዳንዱ ቢዝነስ እንደዚህ መስፋት የማይችል ከሆነ ባትጀምሩት ባይ ነኝ። Scalable የሆኑ ቢዝነሶችን ብቻ ነው መጀመር ያለባችሁ። አሁን ችግሩን አግኝታችኋል፣ solution ኑን ወይንም ደግሞ መፍትሄውንም አምጥታችኋል፣ በጣም የተስፋፋውንም ቢዝነስ መስርታችኋል። ስለዚህ አሁን ሽልማታችሁን ትወስዳላችሁ ማለት ነው። ሽልማታችሁ ደግሞ market ኡ ለእናንተ የሚተምነው ዋጋ ነው። ስለዚህ ሁለት ምርጫዎች ይኖሯችኋል። አንደኛው ቢዝነሱን ይዛችሁ ያንን ቢዝነስ ማስቀጠል፣ ሁለተኛው ደግሞ ድርጅቱን በአጠቃላይ መሸጥና ገንዘቡን እንዳለ መውሰድ። ኢንስታግራም ለፌስቡክ ሲሸጥ 1 ቢሊዮን ዶላር አውጥቶ ነበረ። ፔይፓልም ለኢቤይ ሲሸጥ 1.5 ቢሊዮን ዶላር አውጥቶ ነበረ። እስከ ዛሬም የለፋችሁበትን ነገር እንዳለ የምታገኙት ሙሉ ድርጅቱን ሽጣችሁ ከለወጣችሁ በኋላ ነው። ነገር ግን ድርጅቱን አሁንም እኔ ልያዘው፣ ተጨማሪ ነገሮችን ለማድረግ አስቤያለሁ፣ ወይንም ደግሞ እነዚህ አይነት ነገሮችን ብጨምር የበለጠ ትርፋማ ሆናለሁ፣ የድርጅቱን value ወይንም ደግሞ ዋጋውም ከፍ ይላል ብላችሁ ካመናችሁ ቢዝነሳችሁን ይዛችሁ ልትቀጥሉ ትችላላችሁ። እዚህ ነጥብ ላይ ከደረሳችሁ ምንም ችግር የለውም። ወይ ቢዝነሱን ይዞ መቀጠል ነው ወይ ደግሞ መሸጥ ነው። ከዚህ በኋላ ምንም የሚያሰጋ ነጥብ ላይ አትደርሱም። አብዛኛው ህዝብ እንዲቀረፍለት የሚፈልገውን ነገር ቀርፋችኋል። ህዝቡም ማለትም ደግሞ ገበያውም እናንተን ሸልሟችኋል። ስለዚህ ሰላም ላይ ናችሁ። የምትፈልጉትን ነገር እንዳለ አገኛችሁ። ታዲያ አሁን እኔም መጠየቅ አለብኝ። የምትፈልጉትን ነገር እንዳለ ካገኛችሁ ልፋታችሁ እንዳለ ለምንድን ነበር? እርግጠኛ ነኝ ለአብዛኞቻችሁ ገንዘቡ አይደለም መፍትሄው፣ ወይንም ደግሞ መጨረሻው ነጥብ ወረቀቶቹ አይደሉም። ገንዘብ screen ላይ የተጻፈ ቁጥር ወይንም ደግሞ ወረቀት ላይ የታተመ ቁጥር ነው። እነዚህ ወረቀቶች እንዴት ነው ይህን ያህል ውድ ሊሆኑ የቻሉት ካላችሁ የሰው ልጅ collectively ይሄ ነገር ዋጋው ይህ ነው ብሎ ሲተምን የዛኔ የዛ ነገር ዋጋ ከፍ ይላል። ታዲያ ገና ከጅምሩ መጀመሪያ ይህንን ሁሉ ነገር ስታስቡ ከድህነት ልውጣ ብላችሁም ስታቅዱ ለገንዘብ እንዳላደረጋችሁት ግልጽ ነው። የራሳችሁን ቤት መግዛት ትፈልጋላችሁ። የምትፈልጓቸውን መኪኖች አሉ። የፈለጋችሁበት ሀገር ውስጥ እየገባችሁም እያያችሁ መውጣት ትችላላችሁ። መኖሪያችሁንም እዛ ማድረግ ከፈለጋችሁ መብታችሁ ነው። ስለ ገንዘብም መጨነቅ አትፈልጉም። እነዚህን ሁሉ ደምረን እስካሁን ድረስ ስታባርሩ የነበረው freedom ወይንም ደግሞ ነጻነታችሁን እንጂ ገንዘብን አልነበረም። ገንዘብ ለእናንተ ምንም አይደለም። እናንተ የፈለጋችሁት ልባችሁ በጣም አጥብቆ ሲፈልግ የነበረው ነጻነቱን ነው። ስለዚህ መዳረሻ ብላችሁ የያዛችሁት ነገር cash out የምታደርጉት ወይንም ደግሞ ቆጥራችሁ የምታወጡት ነገር ሳይሆን ስሜት ነበረ። የምትፈልጉትን ነገር በፈለጋችሁበት ሰዓት በፈለጋችሁበት ቦታና ጊዜ ማድረግ ትችላላችሁ። ይህንን ስሜት ነበር የፈለጋችሁት። አንድን ነገር ስታስቡ ይህንን ነገር የምር መግዛት እችላለሁ፣ ለዚህ ነገር ባወጣ ይህን ያህል ይተርፈኛል እያላችሁ ማሰብ አልፈለጋችሁም። ይሄ ቪዲዮ ሙሉ ለሙሉ ስለ ገንዘብ ይመስላል እንጂ ትምህርቱ እንዳለ ስለ ገንዘብ አልነበረም። ሁላችንም ስላለን በጣም አጥብቀን ስለምንፈልገው ውድ የሚባለው ሀብታችን ነበረ። ያም ደግሞ ጊዜ ነው። ገንዘብ ማግኘት አለባችሁ፣ ሀብታም መሆን አለባችሁ እያልን ብዙ ጊዜ የምንናገረው ገንዘቡ ላይ focused እንድትሆኑ አይደለም፣ ነገር ግን ጊዜያችሁ እንድታተርፉ ነው። አለበለዚያ እስረኛ ናችሁ። ኪራያችሁን ለመክፈል ብላችሁ የማትፈልጉትን ስራ በቀን 10 ሰዓት እየሰራችሁ ትገባላችሁ።
መቼስ ይህንን ህይወት አትወዱትም። እረፍት መውሰድ እየፈለጋችሁ፣ ልጆቻችሁ ታመውባችሁ ወይንም ያልጠበቃችሁት ነገር ተከስቶባችሁ እንኳን ከመስሪያ ቤት አንድ ሳምንት መቅረት አትችሉም። በጣም የቅርብ የምትሉት ቤተሰብ እንኳን ቢያርፍባችሁና ሀዘን ላይ ብትሆኑ እንኳን ትንሽ ጊዜ ነው የሚሰጣችሁ። ታዲያ ይህንን ህይወት ነው የምትመኙት? የማትፈልጉትን ህይወት አንድ ቀን ኖራችሁ ያንን ቀን ግን 30 ዓመት አታርጉት። እየደጋገማችሁ አትኖሩት። ጊዜያችሁ የእናንተ ውድ ሀብታችሁ ነው። ጊዜያችሁን በማትፈልጉት ነገር እያጠፋችሁ ከሆነ ህይወትን ምንም እየኖራችሁ አይደለም። ለዚህ ነው ያልተማራችሁ ሰዎች ሁኑ ያልኩት። የተማራችሁትን ስለ ገንዘብ የምታውቁትን ነገር እንዳለ አጥፉት። ልክ እንደ ሕፃን ልጅ ሀ ብላችሁ ጀምሩ። ገንዘብ ምንድን ነው? እኔን ከዛ ሀብታም ሰው የለየኝ ምንድን ነው በሉ። ያ ሰው በጊዜው የፈለገውን ነገር ማድረግ ሲችል ለምንድን ነው እኔ በጊዜ ታስሬ እዚህ ቁጭ ያልኩት ማለት አለባችሁ። ከዚህ ቪዲዮ አንድ ትምህርት ብቻ መውሰድ አለብኝ ብላችሁ የምታስቡ ከሆነ ያም ደግሞ ጊዜያችሁ ይሁን። መቼም ተመልሶ የማታገኙት እሱ ነውና ውዱ ሀብታችሁን በደንብ አድርጋችሁ ተጠቀሙ። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።